እንደምን ሰነበታችሁ? ምሕረቱ ብዙ የሆነ በቸርነቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። በእግዚአብሔር ቸርነት የትምህርታችን ርዕስ የጌታችን የኢየሱስ ክርስቶስ ምሳሌዎች የሚል ነው። የሁለተኛውን ቀን ትምህርታችንን እግዚአብሔርን አጋዥ መንፈሱንም ገላጭ አድርገን እንጀምራለን። ወደ ትምህርቱ ከመግባታችን በፊት ምስጢርን እግዚአብሔር እንዲገልጥልን በጸሎት እንለምነዋለን። አቤቱ አምላካችን እግዚአብሔር ሆይ እናመሰግንሃለን። ስመ መልካሙ የቅዱሶች ቅዱስ አንተን እናከብርሃለን። እንደ ቸርነትህ ይህንን ማለዳ ስላዘዝክልን፣ በቤትህም ስለሰበሰብከን፣ ድምፅህንም ልታሰማን ስለፈቀድህ ጌታ ሆይ ተመስገን። እኔን ባሪያን እና በፊትህ ያሉትን እነዚህን ባሪያዎችህን በመባረክህ አቤቱ ባርከን። በደላችንን እና ኃጢአታችንን ሁሉ አቤቱ ይቅር በለን። እንደ ቸርነትህ ቀሪውን ሰዓት ሁሉ የዕድሜ ዘመናችንን አንተ ባርክልን። ሀገራችን ኢትዮጵያን ቅድስት ቤተክርስቲያናችንን በመልካም አስብልን። እንደ ቸርነትህ እንደ ምሕረት ታላቅነት በመካከላችን ደግሞ ስላለህ እናመሰግንሃለን። በአንዱ ልጅህ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን። የእግዚአብሔር የአምላካችን ስሙ የተመሰገነ ይሁን። የሐዲስ ኪዳንን ምሳሌዎች ማጥናት የእግዚአብሔርን ጥልቅ ሐሳብ ለመረዳት በጣም ያግዛል። ምክንያቱም እግዚአብሔር መንግስት በመሆኑ የሚናገረው በምስጢር ነው። እግዚአብሔር መምህር በመሆኑ የሚናገረውም በቅኔ ነው። እግዚአብሔር አባት በመሆኑም የሚናገረው በቤተሰብ ቋንቋ ነው። ስለዚህ ምስጢርን፣ ቤተሰባዊ ቋንቋን ለመረዳት በጣም ቅርብ መሆን ያስፈልጋል። ለዚህ ነው የጌታችን የኢየሱስ ክርስቶስን ምሳሌዎች ለማወቅ በጸሎት መትጋት ያስፈልጋል። በናፍቆት ማሰስ ያስፈልጋል። እዚያ ውስጥ እግዚአብሔር ለኛ ያለውን መልእክት ስናገኝ እናርፋለን። እዚያ ውስጥ ሁለት አይነት ሰሚዎች አሉ። አንዱ አይረዳም፣ አንዱ መረዳቱ ቤተሰባዊነታችንን እንድንገነዘብ ያደርገናል። ስለዚህ የጌታችን የኢየሱስ ክርስቶስ ምሳሌዎች መንግስትነቱን የሚያስረዱ ናቸው። በሌላ አገላለጽ የመንግስተ ሰማያት ምሳሌዎችም ተብለው ሊጠሩ ይችላሉ። የመንግስተ ሰማያት ምሳሌዎችም ተብለው ሊጠሩ ይችላሉ። በመንፈሳዊ ዓለም ላይ መንፈሳዊ ቋንቋዎች በጣም አስፈላጊ ናቸው። ለዚህ ነው ሐዋርያው እርስ በርሳችሁ በቅኔ ተነጋገሩ ይላል። በመንፈሳዊ ቅኔ ህብር በሆነ መንገድ እንድንነጋገር የእግዚአብሔር ቃል ያዘናል። የዳዊትን ዝማሬዎች የሰሎሞንን ምሳሌዎችንም ስናይ በውስጣቸው ቅኔና ጥልቅ ፍቺን ያለው። ስለዚህ የጌታችን የኢየሱስ ክርስቶስ ምሳሌዎች መንገደኛ አንባቢ ከመሆን ያድናሉ። ቆም ብለን አንቀጹን፣ ቆም ብለን ክፍሉን እንድንመረምር ያግዛሉ። መንገደኛ አንባቢ ከእግዚአብሔር ሐሳብ ጋር አይገናኝም። መንገደኛ አንባቢ መቼም መጽሐፍ ቅዱስ ክፉ አይናገርም ብሎ ይደሰት ይሆናል። ጥልቅ እረፍትን ግን አያገኝም። እግዚአብሔር ለኛ ያለው ዓላማ እኛን ማሳቅ አይደለም፣ እኛን ማሳረፍ ነው። እግዚአብሔር ለኛ ያለው ዓላማ ለጆሮ የሚጥመንን ነገር መንገር አይደለም፣ ለልብ ረፍት የሚሰጠውን ነገር ማወጅ ነው። ስለዚህ እግዚአብሔር ከጆሮአችን ይልቅ ልባችን ላይ ዓላማ አለው። እግዚአብሔር ከሳቃችን ይልቅ እግዚአብሔር ደስታችን ላይ ዓላማ አለው። ጌታ ኢየሱስ ክርስቶስ አንድ ጊዜም ሳቀ ተብሎ አልተጻፈለትም። እንደውም ሁለት ጊዜ ያህል እንዳለቀሰ ተጽፎልናል።
ጌታ ግን ይታወክ ነበረ፣ ሰላም የለውም ነበር ማለት አይደለም። አለመሳቅ ያለመደሰት ምልክት አይደለም። ያለመደሰት ምልክት አይደለም። ስለዚህ ጌታ እውነተኛውን ደስታ እንድናገኝ በምሳሌዎቹ ውስጥ ይናገረናል። ከመንገደኛ አንባቢ ወደ መደበኛ ተማሪ የምንዘዋወረውም እነዚህን ምስጢራት ስንረዳ ነው። መጥቶ ከሚሄድ ጎብኚ የእግዚአብሔር ቤት ትክለኞች ወይም እግዚአብሔር የተከለን የጽድቅ ዛፎች የምንሆነው በእነዚህ ምስጢራት ስንጠጣና ስንረካ ነው። ስለዚህ እነዚህን ምሳሌዎች ከመሰበክ በላይ መማር ይጠይቃሉ ማለት ነው። መሰበክ ዛሬ የመጣው ሰው ዛሬን ለመርሳት ብቻ ሊጠቀምበት ይችላል። መማር ግን ለዘለቄታው ነው። መማር ግን መሰረት ለመያዝ ነው። ስለዚህ ምሳሌዎቹ ለመሰረት ፈላጊ ነው የሚሆኑት። ለመሰረት ፈላጊ ነው የሚሆኑት። በእውነት እግዚአብሔር ከኛ ጋር ያለው ጉዳይ የዘላለም ከሆነ የዕለት ጌታ ብቻ እንድናደርገው ፈቃዱ አይደለም። እግዚአብሔር ከኛ ጋር ያለው ጉዳይ ዘላለማዊ ከሆነ የዕለት ጌታ እንድናደርገው ፈቃዱ አይደለም። እግዚአብሔር ባረከን ሲባል እንደ ፍቅሩ ጽናት ዘላለማዊ ነው። እግዚአብሔር ወደደን ሲባል እንደ ፍቅሩ ጽናት አሁንም ዘላለማዊ ነው። ከዘላለማዊነት ውስጥ የሚወጣ ብኩን ነገር የለም። ከዘላለማዊነት ውስጥም የሚወጣ ኃላፊ ነገር የለም። ምሳሌዎቹ እግዚአብሔር ነገንም ሊናገረን ዓላማ እንዳለው ያሳያሉ። አዎ እግዚአብሔር ለዕለት የራበንን ሰዎች ያጎርሰናል። ካጎረሰን በኋላ ደግሞ ለነገ ስንቅ ይሰንቅልናል። የምትማሯቸው ትምህርቶች ለዛሬ እንጀራ ለነገ ስንቅ ናቸው። ይሄ የሚገባችሁ ቆይቶ ነው። ይሄ የሚገባችሁ ዘግይቶ ነው። ስለዚህ የምትሰሙት ምክርም ተግሳጽም ዛሬ ያላችሁበት ነገር ከሆነ ተመለሱ። ዛሬ የሌላችሁበት ነገር ከሆነ ግን እግዚአብሔር አርቆ እያጠረላችሁ ነው። እግዚአብሔር ነገን አይቶ መንገዱን እያጸዳላችሁ ነው። እግዚአብሔር ለዛሬ ይመግባል፣ እግዚአብሔር ለነገ ስንቅ ይቋጥራል። ስለዚህ በምሳሌዎቹ ውስጥ የዕለት እንጀራና የዘመናት ስንቅን እናገኛለን ማለት ነው። ባለፉት ጊዜያቶች ምሳሌዎቹን እነማን እንደሆኑ አርዕስቶችን እየሰጠን ያለ ነው። ስለዚህ ስንት ምሳሌዎችን ጠቅሰን ነበረ? 24 ምሳሌዎችን በዳሰሳ እያየን ወይም አርዕስቱን እየሰጠን ያለ ነው። አሁንም እንቀጥላለን። 25ኛ የመርፌ ቀዳዳ ማቴዎስ 19 ቁጥር 23 እስከ 24። ባለጠጎች ወደ እግዚአብሔር መንግስት ከሚገቡ ግመል በመርፌ ቀዳዳ ብትሾልክ ይቀላል። ጌታ ባለጠግነት ኃጢአተኝነት ነው አላለም። ባለጠግነት ግን የጽድቅ እግርን እንደሚጎትት እየተናገረ ነው ያለው። ብዙ ባለጠጎች ድሃ በጸሎቱ ሀብታም በምጽዋቱ እያሉ ነው የሚኖሩት። ባለጠግነት እግዚአብሔርን ለመከተል ፈተና ሊሆን ይችላል። በራሱ ግን ኃጢአት አይደለም። እግዚአብሔር ልጆቹ የእግዚአብሔር ልጆች መገለጫ ድህነት አይደለም። አብርሃምን ስንመለከት ባለጠጋ ነበረ። ኢዮብን ስንመለከት ባለጠጋ ነበረ። ዳዊትን ስንመለከት፣ ሰሎሞንን ስንመለከት ነገስታት ባለጠጎች ነበሩ። ባለጠግነታቸው ግን ከእግዚአብሔር አልበለጠባቸውም። ልብ አድርጉ። እግዚአብሔር ሁሉን ይሰጠንና ሁሉን መልሰን እንድንሰጠው ይፈልጋል። ሁሉን ካልሰጠነው ለሰጠን ነገር ከለላ የለንም። ስለዚህ የሰጠንን ስንሰጠው ተከብሮ ይኖርልናል፣ ተጠብቆ ይኖርልናል። በሌላ ቋንቋ እግዚአብሔር ያልከበረበት በረከታችን ጥያቄያችን ነው። እግዚአብሔር ያልከበረበት በረከታችን ጥያቄያችን ነው። ምናልባት ከዓመታት በፊት የጸሎታችን መልስ ሊሆን ይችላል። እግዚአብሔር ካልከበረበት ግን ጥያቄያችን ነው። ስለዚህ ባለጠጋ ወደ እግዚአብሔር መንግስት ከሚገባ ግመል በመርፌ በቀዳዳ ቢሾልክ ይቀላል ማለት ምን ማለት ነው? በዚህ ውስጥ ያለ ሐሳብ ምንድን ነው? በክፍሉ ላይ እናየዋለን። 26ኛ የወይኑ ጌታ የማቴዎስ ወንጌል ምዕራፍ 20 ቁጥር 1 እስከ 16። የወይኑ ባለቤት በሶስቱ ክፍለ ጊዜያት ሰራተኞችን የቀጠረ የወይኑ ባለቤት በማለዳ የቀጠረ፣ በቀትር የቀጠረ፣ እንደገና በሰርክ የቀጠረ፣ በልጅነታቸው ወደ እግዚአብሔር ስራ የገቡ፣ በወጣትነታቸው ወደ እግዚአብሔር ስራ የገቡ፣ በሽምግልናቸው ወደ እግዚአብሔር ስራ የገቡ። ማለዳ ልጅነት፣ ቀትር ወጣትነት፣ ሰርክ ደግሞ ሽምግልና ነው። ለሁሉም እኩል ዋጋ እንደከፈለ ነው የምናየው። ለሁሉም እኩል ዋጋ መክፈሉ ስለሚገባቸው አይደለም፣ ሰጪው ባለጠጋ መሆኑን ነው የሚያሳየው። ጠዋት የገባ ማታ ከገባው እኩል ሊከፈለው አይገባም። ነገር ግን ቀጣሪው በጣም ቸር ነው። ታዲያ ጠዋት መግባትና ማታ መግባት ልዩነቱ ምንድን ነው ትሉኝ ይሆናል። ማታ የገቡት ሰዎች እስከ ማታ ድረስ የወይኑን ጌታ አንከራተውታል። ማታ የገቡት ሰዎች እስከ ማታ ድረስ ፀሐይ ሲለበልባቸው ውሏል። የተማረኩት ጠቋቁረው ነው። የተማረኩት ከስለው ነው። ወደ ወይኑ ወደ ጥላው የተሰበሰቡት ብዙ አባክነው ነው። በሕይወት ውስጥ ወይም በቀን ውስጥ ወገኖቼ የት ልሂድ ብሎ እንደማሰብ ያለ መከራ የለም። ወደ ወይኑ ስፍራ ያልገቡ ሰዎች የት እንሂድ ብለው ሲባዝኑ ሲንቀዋለሉ የዋሉ ናቸው። ምንም ባታገኙ በልጅነት ዘመናችሁ ወደ እግዚአብሔር ቤት መግባት ከመንከራተት ያድናል። ከመንከራተት ያድናል። 27ኛ የሁለት ልጆች አባት ማቴዎስ 21 28 እስከ 32 የሁለት ልጆች አባት። መጽሐፍ ቅዱሳችንን ስንመለከት ይልቁንም ሐዲስ ኪዳንን እግዚአብሔር የሁለት ልጆች አባት ነው። የሚፎካከሩ የሁለት ልጆች አባት ነው። የአይሁድና የአሕዛብ አባት ነው እግዚአብሔር። እግዚአብሔር ሁለት ልጆች አሉት። ታዛዥ ልጆችና አመፀኛ ልጆች አሉት። እሺ ብለው የሚያደርጉና እሺ ብለው የሚያለምጡ ልጆች አሉት። ቃሉን ሲሰሙ የሚያለቅሱ ልጆችና ከወጡ በኋላ የሚረሱ፣ እንደገና ቃሉን ሲሰሙ ቅንዓት የሚያድርባቸውና የሚታዘዙ ልጆች አሉት። ስለዚህ በዚህ ክፍል ውስጥ በእሽታ ውስጥ ያለ እሽታና በእሽታ ውስጥ ያለውን እምቢታ ነው የምናየው። ወገኖቼ እሺ ብለን እምቢ ብለን ይሆን? አሜን ብለን በአሚነ ሥላሴ ያልጸናን ይሆን? 27ኛ ወራሹ ልጅ፣ 28ኛ እሺ ወራሹ ልጅ ማቴዎስ 21 ከቁጥር 33 እስከ 41፣ እንደገና ማርቆስ 12 ከቁጥር 1 እስከ 11።
ሉቃስ 20 ከቁጥር 9 እስከ 18። ወራሹ ልጅ የወይኑ ጌታ ከወይኑ የሚገባውን ግብር ለማግኘት መልእክተኞችን ላከ። ነገር ግን ሰራተኞቹ ደብድበው ቀጥቅጠው ገደሏቸው። በመጨረሻ ክፍሉ ላይ እንደምናየው ልጁን ላከ፣ ወራሹን ላከ። ወራሹን ላከ። ወራሹን የላከበት ምክንያቱ ምናልባት ልጄን ቢያፍሩት ብሎ ነው። ለካ ኢየሱስ ክርስቶስ ወደዚህ ዓለም የመጣው ብናፍር ብሎ ነው። ብናፍር ብሎ ነው። አንዳንድ ጊዜ የበላይ ባለስልጣኖች ያዛሉ አይፈጸምም፣ ያዛሉ አይፈጸምም። ወርደው መዝገብ ቤት ሲመጡ፣ ወርደው ጽዳት ቦታ ሲመጡ ሁሉም ሰው እንደኛ እያለን ይላል፣ ማፈር ይጀምራል። እኛ እያለን ቅድም አልነበሩ? አፍረው እንዲታዘዙ አፍረው እንዲያምኑ እግዚአብሔር ልጁን ላከ። ስለዚህ ክርስቶስን የሰማዩን ጌታ በበረት ስናገኘው፣ የኃያላንን ኃያል መስቀል ላይ ስናየው ማፈርም እንኳን አለብን ወገኖቼ። ይህም በክፍሉ እናየዋለን። 29ኛ የልጁ ሰርግ ነው። ማቴዎስ 22 ከቁጥር 1 እስከ 14። እንደዚህ አይነት ሰርግ በዓለም ላይ ተካሂዶ አይታወቅም፣ አይካሄድምም። ሁሉ የተጠሩበት ሰርግ፣ ሁሉ የተጠሩበት ሰርግ፣ ጥሪው አንድ አይነት ነው። ነገር ግን እድምተኞቹ የተለያዩ ናቸው። ሁላችንም እንደምናውቀው የልጅ ሰርግ በጣም የሚያሳሳ ነው። የቀረውን ሁሉ የምንቀየምበት ነው። የቀረውን ሁሉ የምናዝንበት ነው። የልጄ ሰርግ ነው ብለን እግዚአብሔር አብም ትልቅ ሰርግ አዘጋጅቷል። ትልቅ ሰርግ። በዛ ሰርግ ላይ ፍጥረትን ሁሉ ጋብዟል። ፍጥረትን ሁሉ ጋብዟል። ስለዚህ ይሄ ሰርግ ምንድን ነው? እናየዋለን። 23ኛ ፈሪሳውያንን፣ 30ኛ ፈሪሳውያንን ማቴዎስ 23። ማቴዎስ 23 በብዙ ምሳሌዎች የበለጸገ ነው። ስለ ፈሪሳውያን የሚናገር ነው። ፈሪሳዊ ማለት ትርጉሙ የተለየ ማለት ነው። ራሳቸውን እንደ እግዚአብሔር ምርጦች የሚያዩ የሃይማኖት ቡድኖች ናቸው። ፈሪሳውያን ግን ከልብ ቅንነት ለላይ ጨርቅ የሚጨነቁ ነበሩ። ፈሪሳውያን ልባቸው ውስጥ የሌለውን እውነት ልብሳቸው ላይ ሊያብረቀርቁት ይፈልጋሉ። ስለዚህ እግዚአብሔርን በልብሳቸው እንጂ በልባቸው ማክበር አልቻሉም። በአጭር ቋንቋ ፈሪሳውያን መንፈሳዊ ተዋናዮች ናቸው። መንፈሳዊ ድራማ የሚሰሩ ናቸው። ምን ማለታችን ነው? ለመምሰል እንጂ ለመሆን ያልታደሉ ናቸው። ግን ጌታ አንድ ነገር አወድሷቸዋል። በጣም ክፉ ከሚባሉት ውስጥም ያለውን ደግነት ለማየት ብሩህ ዓይን ያስፈልጋል። አንድ ቀንም ስረቁ ብለው አያውቁ፣ እነሱ ቢሰርቁ። አንድ ቀንም አመንዝሩ ብለው አያውቁ፣ እነሱ ንጽህናን ባይጠብቁ። ስለዚህ የሚመክሯችሁ መልካም ነውና እሺ በሏቸው ብሏል ጌታ። እነዚህ ሰዎች በትልቁ የተተቹት ለራሳቸው ባለመሆናቸው ነው። ለራሳቸው ባለመሆናቸው ነው። እግዚአብሔር አንድን አገልጋይ ሲያቆም እንደ ድምፅ ማጉያ ለማስተላለፍ በፍጹም አይደለም። ይሄ ድምፅ ማጉያ ያስተላልፋል፣ ግን አይረሰርስም፣ አይጠቀምም፣ አያርፍም። የሚያርፍ ቃል ማስተላለፊያ ነው፣ እሱ ግን አያርፍም። እግዚአብሔር ረክተን እንድናረካ አርፈን እንድናሳርፍ፣ ተባርከን ለበረከት እንድንሆን ጠርቶናል። ጉዳይ ያለው እግዚአብሔር ከአገልጋዩ ጋር መጀመሪያ ጉዳይ አለው። መጀመሪያ አንተን ነው የምፈልገው፣ ከዚያ ደግሞ በአንተ ሌሎችን ነው የሚለው። እባርክሃለሁ ለበረከትም አደርግሃለሁ ነው። እግዚአብሔር ባርኮ ነው ለበረከት የሚያደርገው። ምናልባት እናንተ ለልጆቻችሁ ስፍስፍ ስትሉ ወላጆቻችሁ ደግሞ ለእናንተ ነው የሚሰፈሰፉት። ልጄ ለልጇ ታልቅስ እንደሚባለው ሁሉም ለልጁ ነው። እግዚአብሔርም ለእናንተ ይሳሳል። እግዚአብሔርም ለእናንተ ያስባል። የእናንተ መንፈሳዊ ጤንነት ያሳስበዋል። የእናንተ እረፍት ያሳስበዋል። በእናንተ በኩል ሌላውን መንካት ነው እግዚአብሔር የሚፈልገው እንጂ እናንተን አሻግሮ ሌላውን ለመንካት አይደለም ዓላማው። አይደለም ወገኖቼ። እግዚአብሔር እንደ ድልድይ አይደለም የሚጠቀምብን። ድልድይ የሚያሳልፈው ነገር ሁሉ እሱን የሚመለከተው አይደለም። የማይመለከተንን ነገር አሜን የማንልበትን ነገር እንድንሰብክ አይደለም የተጠራ ነው። እግዚአብሔር ባርኮ ለበረከት ሊያደርገን ነው የጠራን። ስለዚህ ፈሪሳውያን የተመሰለባቸው ምሳሌ አንዱ ውጫዊ ጥራት ነው። ማቴዎስ 23 ከቁጥር 25 እስከ 26 ውጫዊ ጥራት፣ ጽዋው ውጩ የጠራ ነው፣ ውስጡ ግን የቆሸሸ ነው። በዋናነት ጽዋው ወይኑን የሚይዘው እላዩ ላይ አይደለም፣ ውስጡ ነው። ስለዚህ መያዣው ሲበከል ወይኑም አብሮ ይበከላል። ውጫዊ ጥራት። ይሄ ብቻ አይደለም፣ የተለሰነ መቃብር ማቴዎስ 23 ቁጥር 27 የተለሰነ መቃብር። መቃብሮች በጣም ውብ ናቸው። በአንዳንድ ሀገሮች ላይ እንደውም መዝናኛ ቦታም ናቸው። ውስጣቸው ግን ያለው የፈረሰ የበሰበሰ ያከተመ ጥበብና ኃይል ነው። ጌታ በተለሰነ መቃብር መስሏቸዋል። ቁጥር 31 በለስ። ስለ በለስ ጌታ ተናግሯል። ማቴዎስ 24 ቁጥር 32፣ ማርቆስ 13 ቁጥር 28፣ ሉቃስ 21 ቁጥር 29 ስለ በለስ በመጽሐፍ ቅዱስ ላይ እስራኤል በሁለት አትክልቶች ተመስላለች። አንደኛ በወይን፣ ሁለተኛ በበለስ። በለሷ ነው የሚለው ቅጠሏ ሲያቆጠቁጥ፣ ቅጠሏ ሲለሰልስ፣ ጫፏም ምንድን ነው የሚለው? ቅጠሏ ሲለሰልስና ሲያቆጠቁጥ የዚያን ጊዜ በጋ እንደደረሰ ታውቃላችሁ። በለስ እስራኤል ስታቆጠቁጥ አለሁ አለሁ ስትል ሉዓላዊ መንግስት ስትሆን ያን ጊዜ በጋ ምጽአት እንደቀረበ ታውቃላችሁ። እንደውም በሚገርማችሁ ሁኔታ ምን ይላል? ይህ ሁሉ እስኪሆን ድረስ ይህ ትውልድ አያልፍም ነው የሚለው። ምን ማለት ነው? የእስራኤል መንግስት ሆኖ መመስረትን ያየ ትውልድ ሳይሞት እኔ እመጣለሁ ማለት ነው። እስራኤል ዛሬ ነፃ መንግስት ከሆነ ስንት ዓመቷ ነው? 70 ዓመት ነው። ስለዚህ የጌታ ምጽአትን ስናስብ ያለነው በጌታችን በኢየሱስ ክርስቶስ የምጽአት ክልል ውስጥ ነው ያለነው ማለት ነው። በለስ ይሄ ብቻ አይደለም። 32ኛ ሌባ የሚል ቃል በማቴዎስ 24 ቁጥር 43። ሁላችንም እንደምናውቀው ሌባ አጥፊ ነው። ሌባ አውዳሚ ነው።
ሌባ አጥፊ ነው። ሌባ አውዳሚ ነው። በዚህ ክፍል ላይ ግን ሌባ ለክርስቶስ መምጣት እንደ ደወል እንደ ምሳሌ ሆኖ ቀርቧል። ሌባ የሚመጣበትን ሰዓት የሚያውቀው እሱ ራሱ ነው። ተሰራቂው አያውቀውም። የጌታ ምጽአትም እንደዚሁ ነው። ምን ማለት ነው? ጌታ በጣም የሚመጣው ምጽአቱ በጣም በተረሳ ጊዜ ነው። በእውነት ምጽአቱን በጣም እየረሳን ያለ ነው። በጣም እየረሳን ያለ ነው። የዛሬ 2000 ዓመት የተሰሎንቄ ክርስቲያኖች ጌታ ይመጣል ብለው ነጭ ልብስ ለብሰው ተራራ ላይ ወጥተው ነበረ። የተሰሎንቄ መልእክት የተጻፈው እባካችሁ ትንሽ ተረጋጉ ተብሎ ነው። ከ2000 ዓመት በኋላ ያለን ግን ተኝተናል፣ ምጽአቱን ረስተናል። ስለዚህ ጌታ ድንገታዊ አመጣጡን በሌባ መስሎታል። ሌላው ምሳሌ አሁንም 33ኛ ታማኝና ልባም ባሪያ ማቴዎስ 24 ቁጥር 45 እስከ 51። ታማኝና ልባም ባሪያ። ታማኝነት፣ ልባምነት ለአገልግሎት በጣም አስፈላጊ ነው፣ አስፈላጊ ነው። ታማኝነት ያለፈውን አለመርሳት ነው። ልባምነት ደግሞ ዛሬን መትጋት ነው። ክፍሉን ስንደርስበት እናየዋለን። 34ኛ የጌታ ምሳሌ 10ሩ ቆነጃጅት ናቸው። ማቴዎስ 25 ከቁጥር 1 እስከ 13 10ሩ ቆነጃጅት። 35ኛ ባለመክሊቶች ማቴዎስ 25 ቁጥር 14። 36ኛ በጎችና ፍየሎች ማቴዎስ 25 ቁጥር 32። ጌታ ኢየሱስ ክርስቶስ ወደዚህ ዓለም የሚመጣበት ምክንያቱ ወይም ዳግም ምጽአቱ በጎችና ፍየሎችን ምን ለማለት ነው? ለመለየት ነው። የምጽአቱ ዓላማ በግና ፍየል ለማድረግ አይደለም። በግና ፍየል ሆነው የኖሩትን ለመለየት ነው የሚመጣው። በጣም የሚደንቅ ነው። በጎቹ ሀፍረታቸውን የሚሸፍኑ ናቸው ንስሐ የሚገቡ። ፍየሎቹ ግን ሀፍረታቸውን የማይሸፍኑ በኃጢአታቸው የሚኮሩ ናቸው። የዓለማውያን እግዚአብሔርን የማያውቁ ሰዎች መታወቂያው ይኸው ነው። ነውሩ ክብር፣ ክብሩ ነውራቸው ነው። ከእግዚአብሔር ስንርቅ ከሚገጥሙን አደጋዎች አንዱ ሚዛን እንጥላለን። የክብርና የነውርን ልዩነት መገንዘብ እንቸገራለን። በጎችና ፍየሎችን ሊለይ ይመጣል። ስለዚህ ምጽአቱ ጻድቃንን ብቻ አይደለም ኃጥአንንም አድራሻ ያደረገ ነው። 37ኛ እውር እውርን ቢመራ ሉቃስ 6:39 እውር እውርን ቢመራ ውጤቱን እናውቀዋለን። ተያይዞ ምንድነው? ገደል ነው። 38ኛ ደጉ ሳምራዊ ሉቃስ 10 ከ29 እስከ 35። ጌታ ባልንጀራዬ ማን ነው ብሎ ለተመጻደቀው ሰው ያሰማው ምሳሌ ነው። ባልንጀራዬ ማን ነው? በእግዚአብሔር መንግስት ትክክለኛ ጥያቄ አይደለም። ባልንጀራ የምሆንለት ማን ነው? የተጎዳው፣ የወደቀው፣ ያዘነው። እኛ ዛሬ ባልንጀራ የምንሆንላቸውን ስለማናውቅ እኮ የምንቆሳሰለው። አንድ ላለው ሁለት እየጨመርን፣ ጥበብ ለለበሰ ካባ እየደረብን፣ ባልንጀራ የምሆንለት ማን ነው?
ባልንጀራዬ ማን ነው? እኩያን መፈለግ ነው። ባልንጀራ የምሆንለት ማን ነው? መስዋዕትነት የምከፍልለት የኔ እርዳታ የሚያስፈልገው ማን ነው? ስለዚህ ዛሬ ጓደኛችሁን ለማወቅ ከፈለጋችሁ ቀላል ነው። የእናንተ እርዳታ ዛሬ የሚያስፈልገው ሰው እሱ ጓደኛችሁ ነው። እግዚአብሔር ይመስገን። ባልንጀራዬ ማን ነው የምትሉት እኩያችሁ አሳነሳችሁ ብሎ ይጣላችኋል። ባልንጀራ የምሆንለት ማን ነው የምትሉት ግን በትንሹ ሲመርቃችሁ ይውላል። ክፍሉ ላይ እናየዋለን። 39ኛ ነዝናዛው ጎረቤት ሉቃስ 11 ከቁጥር 5 እስከ 8። 40ኛ ማንኳኳት ሉቃስ 11:10። ተመሳሳይ አይደለም? መነዛነዝና ማንኳኳት። መነዛነዝ፣ ማንኳኳት፣ መጨቃጨቅ እግዚአብሔር ይወዳል። ወገኖቼ የእስራኤልን አምላክ እንቅልፍ አትስጡት፣ ተጨቃጨቁት። ከልጆቻችሁ እንኳ ወገኖቼ ደፈር የምታደርጓቸው የሚጨቃጨቋችሁን ነው። እነኚህ ድርግም የሚሉትን በጥንቃቄ ነው የምታዩዋቸው። አንዳንድ የልጅ ባል እኮ አለ የሚያስፈራ ድርግም የሚል በር ቆልፎ የሚቀመጥ ደግሞ ምን አሰበ የሚባል። ይሄ የልጅ ባል ነው። 80 የሌለው የማይቀደድ የልጅ ባል ነው። እግዚአብሔር ነዝናዛ ሰው ይፈልጋል። ተጨቃጫቂ ሰው ይፈልጋል። አንድ በጣም በእድሜ የገፉ እናት አገኘሁኝና እንደው እድሜ እንዲረዝም ምን ማድረግ ጥሩ ነው አሉ። አልኳቸው። ሁለት ነገር እድሜ ያረዝማል አሉኝ። አንደኛ ባልጋበዙ በሰው ነገር አለመግባት፣ ትክክል አይደለም? ሁለተኛ በጸሎት ከእግዚአብሔር ጋር መጨቃጨቅ። እኔ ሌሊቱን ሙሉ ስጨቀጭቀው ነው የማድረው። በዚህ ነው እድሜ የረዘመው። አዎ ወገኖቼ እድሜ የሚያሳጥር እኮ ባልጋበዙን በሰው ነገር መግባት ነው። ብዙዎቻችን የምንውለው ከሚመለከተን በማይመለከተን ነው። የተሰጠን እድሜ ለሚመለከተንም ከበቃ እግዚአብሔር ይመስገን። በጣም ትንሽ ነው ወገኖቼ፣ በጣም በጣም በእርቦ የተሰፈረች እኮ እድሜ ነች። በጣም ትንሽ ነው። 41ኛ ታናሽ መንጋ ሉቃስ 12:32። የጌታችን የኢየሱስ ክርስቶስ ምሳሌዎችን ነው እየተማርን ያለነው። ዝርዝሮቹን ነው እየሰጠኋችሁ ያለሁት። ማስታወሻችሁ የሚጠቅማችሁ ለዚህ ጊዜ ነው። ሉቃስ 12:32 አንተ ታናሽ መንጋ አለ 12ቱን ሐዋርያት መንግስትን ሊሰጣችሁ የአባታችሁ ምንድነው ፈቃድ ነው። ወገኖቼ መንግስት መስጠት ከባድ ነው፣ ከባድ ነው ወገኖቼ። ሌጣ ሆኖ ስጡ ነው የምንለው አይደለ? እዛ ጋር ስንደርስ መስጠት ከባድ ነው። ቀዳማዊ ኃይለ ሥላሴ ለልጃቸው መስጠት የከበዳቸው። መንግስት መስጠት ከባድ ነው። እግዚአብሔር ግን ያውም ለታናሽ መንጋ መንግስት ሊሰጥ ፈቃዱ ነው። እግዚአብሔር ይመስገን። የአፄ ቴዎድሮስ የታሪክ ጸሐፊ የነበሩ አለቃ ዘነበ የተባሉ ሰው ምን አሉ? እግዚአብሔር አይሰጋም የሚሽረው የለምና አሉ። እግዚአብሔር መንግስት የሚሰጠን ስጋት ስለሌለበት ነው። እግዚአብሔር ይመስገን። 42ኛ ትጉሃን ባሪያዎች። ሉቃስ 12:35 እስከ 40። ትጉሃን ባሪያዎች የእግዚአብሔርን ስራ በቸልታ የሚሰራ እኮ ነው የሚለው፣ እርጉም ይሁን ነው የሚለው። ወገኖቼ ስራውን መስራት ብቻ አይደለም፣ ስራውን በትጋት መስራት ይገባል። አሊያ እርግማን አለው። እየሰሩ መረገም አለ። የእግዚአብሔርን ስራ አለመስራት ብቻ እንዳይመስላችሁ፣ እየሰሩ እርግማን አለ። በቸልታ መስራት፣ የግብር ውጣ መስራት። ስለዚህ ትጉሃን ባሪያዎች መሆን ይገባናል። አያሳዝናችሁም? የሰው ልጅ ለማይኖርበት ዓለም እየደከመ ለሚኖርበት ዓለም ሲተኛ በጣም እኮ ያሳዝናል። ሰው እንደ ሰው ምስኪን እኮ የለም ወገኖቼ። ማመን አይደለም ማስላት ብንችል የታደልን ነበረ። ማስላት ብንችል ሁላችንም ብንሆን የት ቦታ እንደምንረካ እናውቀዋለን እኮ፣ የት እንደምናርፍ እናውቀዋለን። ስሌት አቅቶን ነው ስንቃወስ የምንኖረው። እሳቱ ሲቀጣጠል ደግሞ እንደገና ማርከፍከፍ እንፈልጋለን። ስንደክም እንደገና መበርታት እንፈልጋለን። ወገን ማመን አይደለም ማስላት እንኳን አልቻልንም። 43ኛ ያልታመነ ባሪያ ሉቃስ 12 ቁጥር 41 እስከ 48። ያልታመነ ባሪያ። የባሪያ ልግመኛ በጣም ከባድ ነው። ምክንያቱም የገባበት ዓላማ ሊሰራ ነው። ያመንበት ዓላማ ለመቀደስ ነው። ያመንበት ዓላማ ለማገልገል ነው። ስለዚህ ወገኖቼ የባሪያ ኩራተኛ መልካም አይደለም። 44ኛ ቦታው ስንደርስ እንተነትነዋለን። የወይኑ አትክልት ሉቃስ 13 ቁጥር 6 እስከ 9። እስራኤላውያን በሌሎች ጥፋት በጣም ይገረማሉ። ሰው ድንገት ሲሞት አቤት ምን አይነት ኃጢአት ቢሰራ ነው፣ ድንገት ሲቀሰፍ ምን ያህል እግዚአብሔርን ቢበድለው ነው ይላሉ። ነገር ግን የምትኖሩት በእግዚአብሔር ምሕረት ወይም ምሕረቱ መዓቱን አግዳላችሁ እንጂ በመልካምነታችሁ አይደለም የሚል ምሳሌ ነው። ስለዚህ ያልጠፋነው የንስሐ ዘመን ስለተሰጠን ነው እንጂ ከጠፉት ይልቅ ጻድቅ ስለሆነን አይደለም። 45ኛ የከበረ ስፍራ ስለመረጡ ሉቃስ 14 ቁጥር 7 እስከ 14። እነዚህ ሰዎች ጥሪው የጌታው ነው፣ ጥሪው የጠሪው ነው። ወንበሩን ግን የመረጡት ራሳቸው ናቸው። አጋፋሪም አልፈለጉ። ያ ፊት ለፊቱ ትልቁ ወንበር ለኔ ነው የሚገባው ብለዋል። አንድ ጊዜ አንድ ዘመዴ ጋር ዶክተር እገሌ እያልኩኝ ሳወራ እስቲ ቆይ ውጡና አወራለሁ አለኝ። ከዛ ሚስቱም ዘመዶቹም ከወጡ በኋላ እንደው ለአንተ እንኳን እንዳትሳሳት ብዬ ነው እኔ ዶክትሬቱን ሲቀበል አብሬ ነበርኩኝ አለኝ። አንድ ውስኪ ቤት ነው አብረን እየጠጣን በር ተዘጋና ከዛሬ ጀምሮ ዶክተር ነኝ። ውስኪ ወረደ፣ እኔም ያው ብቻ አላውቅም አለ። ብዙ ራሳቸውን የቀቡ አሉ። ለራሳቸው ወንበር የሰጡ አሉ። ወገኖቼ ለራሳቸው ወንበር ስለመረጡ ሰዎች የሚናገር ክፍል ነው። የሚናገር ክፍል ነው። ዛሬ የምታዩት ነው። ጊዜው የድፍረት እንጂ የእውቀት እኮ አይደለም። ደፋር ጮሌ እኮ ነው በቃ አለሁ አለሁ የሚለው። አደባባይ ካልወጡ የማይኖሩ የሚመስላቸው በአደባባይ በሽታ የተለከፉ ሰዎች አሉ። ራሳቸውን የቀቡ ሰዎች አሉ። ማዕረግ ይሄ ነው ብለው ለራሳቸው ማዕረግ የሰጡ ወገኖቼ፣ ዋናው ማዕረግ ሲመጣ ያልፋቸዋል። አንድ ሰው አቡን ነኝ እያሉ በአቡን ስም ራሳቸው ላይ ያስቀድሳሉ እና የጵጵስና መታጨት መጣና ከዛ አይ እሳቸው ራሳቸውን ስለቀቡ ይታለፉ ተባለ። ወገኖቼ ዋናው ቅባት ሲመጣ ያልፈናል ራሳችንን ከቀባን። የእግዚአብሔር ቅባት ሲመጣ ያልፈናል ራሳችንን ከቀባን። የከበረው ያከብራል። ለራሳችን የምንመርጠው ወንበር እንነጠቃለን። እግዚአብሔር የመረጠልን ወንበር ግን ብንጠላም ብንወደድም የሚነካብን የለም። 46ኛ ምክንያተኝነት ሉቃስ 14:15። በዚህ በካቶሊክ ቤተክርስቲያን ስሰማ አንድ ሰው ጵጵስና ካርዲናልነት ታጭተው በቫቲካን በምስጢር እየተጠኑ ነው ያሉት። ምንድናቸው? እንዴት ናቸው? እየተባለ ድንገት ሾልኮ ሰሙና ቀኑን ስላወቁት ጠጅ ማስጣል ጀመሩ። ወዲያው ቫቲካን ተልኮ ኧረ ጠጅ እንዴ ገና ሳይመረጡ ጠጅ ያስጣሉ፣ የተመረጡ ቀን ምን ሊሆኑ ነው? ይለፋቸው። አዎ ወገኖቼ፣ ለራሳችን የምንመርጣት ወንበር በግድ ካልመጣ ስልጣን አትውደዱ። ከመጣ ደግሞ ከእግዚአብሔር ከመጣ ደግሞ አስችለኝ ብላችሁ ስሩ። ስልጣን ቀንበር ነው፣ ኃላፊነት ነው፣ የሚያስጠይቅ ነው። በስለት የሚገቡበት አይደለም፣ በስለት የሚወጡበት ነው። ንጉስ በግንቡም ሳይታማ አይውልም ይባላል። መታማት መታማት ነው አይደለ? መነቀፍ ነው። ሁሉን ማስደሰት አይቻልም። የስልጣን ወንበር ከባድ ነው ወገኖቼ፣ ከባድ ነው፣ ከባድ ነው። ስልጣን ላይ ስንወጣ በጣም ከባድ ነው። ሰውየው እንቅፋቱ ከስር እስከ ላይ አንዴ ሲያነሳው እንደ ይሄ መንግስት የት ሄደን እንኖራለን? አዎ በስልጣን ላይ ስትሆኑ ላይ ስትቀመጡ ለሁሉ ነገር ሰበብ ናችሁ። በጣም የሚገርመኝ ነገር ግን ሐሜት እንደማያከሳ የማየው እነሱን ሳይ ነው። እንደውም ያለመልማል፣ እንደ ቦግ እያሉ ነው የሚመጡ። እና መታማቱ ደጉ ማማት ነው መጥፎ። 47ኛ ግንብ ሰሪ ሉቃስ 14 ከ28 እስከ 30። ቤተሰሪ ትርፉን አይደለም የሚመዝነው፣ አስቀድሞ ኪሳራውን ነው። ይሄን ያህል መኪና አሸዋ፣ ይሄን ያህል መኪና ድንጋይ፣ ይሄን ያህል ኪሎ ሲሚንቶ፣ ይሄን ያህል ኪሎ ብረት ነው የሚለው እንጂ ልጆቼ እዚህ ጋር ይጫወታሉ፣ እኔ እዚህ ጋር አርፋለሁ፣ ቡና እዚህ ጋር ይፈላል አይልም። አስቀድሞ ኪሳራውን ያልመዘነ ቤት መስራት አይችልም። አስቀድሞ ምን አገኛለሁ ሳይሆን ምን አጣለሁ ያላለ አገልጋይ መሆን አይችልም፣ አይችልም። ወገኖቼ ለሰማዕትነት ተጠርተን በሐሜት የምንደነብረው ኪሳራችንን ስላልመዘንን ነው፣ ስላልመዘንን ነው። ለጌታ ለመሞት ተጠርተን ገና ትንሽ የወሬ ነፋስ ሲመጣ በእውነት የዛሬ በጣም እኮ እንደው የሚያሳዝን ነው። ብቻ አንድ ሰው ወጣት ልጅ ነው እንደው ሲናገር ሰምቻለሁ በቴሌቪዥን ይሁን በምን፣ ለእግዚአብሔር ምን ያልሆንለት አለ፣ በርበሬ በሚጫንበት መኪና ላይ ሄደን ነው ወንጌል የሰበክነው አለ። እንዴ በእሳት የተቃጠሉት ምን ይበሉ ወገኖች? እኛ ቀይ ነገር እያቃጠለን ነው። ሰማዕታት እኮ እሳት እያቃጠላቸው እኛ ቀይ በርበሬ በዛ በርበሬ በተጫነበት መኪና ላይ እኛ የምናወራው ሰማዕትነት ይሄ ነው። ኪሳራችንን መመዘን አለብን። ኢየሱስ ክርስቶስ ማለት መስቀልና ትንሣኤ ነው። መከራ አለ፣ ነቀፋ አለ። የሁላችንም ስንሰደብ ለባህሪያችን ስድብ ስለሚስማማን አይደለም። ጠባዩ ከሆነ ባህሪው ከሆነ የታወቀ ከሆነ አያስደነግጥም። ኪሳራችሁን መዝኑ። ጌታን ስከተል ምን አጣለሁ በሉ። 48ኛ የጠፋው በግ ሉቃስ 15 ከ3 እስከ 7። የጠፋው በግ የጠፋው ድሪም እዛው ላይ ከቁጥር 8 እስከ 10። የጠፋው ልጅ ሉቃስ 15 ከ11 እስከ 12። በምዕራፍ 15 የሉቃስ ወንጌል ስለጠፉ ነገሮች ነው የምናየው። የጠፋ በግ፣ የጠፋ ድሪም፣ የጠፋ ልጅ። የጠፋ በግ ከበረት ርቆ፣ የጠፋ ድሪም በቤት ውስጥ ተቀምጦ፣ የጠፋ ልጅ አገር ለቆ፣ የጠፋ በግ በሞኝነት፣ የጠፋ ድሪም ባለማወቅ፣ የጠፋ ልጅ በምርጫ። ግን ሶስት ጠፊዎች አሉ፣ አንድ ፈላጊ አለ። አንዳንዱ በሞኝነት ነው የጠፋው ወገኖች፣ በሞኝነት ነው። ሁሉ ሰው ኃጢአት ምርጫው ስለሆነ አይደለም የጠፋው፣ ስለገባው አይደለም የጠፋው፣ በሞኝነት የጠፋ አለ።
ሌላው የሚያሳዝነው በቤት ውስጥ የጠፋው ድሪም ነው። በእግዚአብሔር ቤት የጠፉ ሰዎች አሉ። እየሰበኩ የጠፉ፣ እየዘመሩ የጠፉ፣ እያገለገሉ የጠፉ ሰዎች አሉ። ከባዱ የጠፋው ድሪም ነው። ምክንያቱም እዚህ ቦታ አለሁ ማለት አይችልም፣ አብርተው ካላገኙት ካልደረሱበት በስተቀር። ትልቁ መጥፋት ያለው ያለን እየመሰለን ስናልቅ ነው። በክፍሉ ላይ በደንብ እናየዋለን። 49ኛ ወዳጅ ያተረፈው መጋቢ። ሉቃስ 16 ከቁጥር 1 እስከ 9 የጌታውን ገንዘብ እያነሳ ለድሃ ነሰነሰው፣ ሰጠ። ብዙ ወዳጆች ግን አተረፈ። ምንም ከጌታው ጋር ቢጣላም ግን ወዳጅ አትርፏል። ምን ማለት ይመስላችኋል ወገኖቼ? በሚያልፍ ገንዘብ የማያልፍ ወዳጅነት ስሩበት እኮ ነው። ገንዘብ ኃላፊ ነው፣ ግን የማያልፍ ስራ ልንሰራበት እንችላለን። 50ኛ ነዌና አልዓዛር ሉቃስ 16 ከ19 እስከ 31። 51ኛ ጨቅጫቃዋ መበለት፣ ክፉውን እንኳ ያራራችው ጨቅጫቃዋ መበለት ሉቃስ 18 ከቁጥር 1 እስከ 8። ፍረድልኝ ትለዋለች እየሄደች ዳኛው ፍረድልኝ። ሊፈርድላት አልፈለገም፣ ልቡ ክፉ ነው። ሁሌ እየመጣች ከምትጨቀጭቀኝ ለምን አልገላገላትም ብሎ ፈረደላት። ክፉ እንኳ ጭቅጭቅን የማይታገስ ከሆነ ደጉ እግዚአብሔርማ ይልና ሲያስረው ግን ምን ይላል? የሰው ልጅ ዳግመኛ ሲመጣ በምድር ላይ እምነት ያገኝ ይሆንን? ምን ማለት ደጋግሞ የመጸለይን እምነት። በአንድ ጸሎት አይደል አኩርፈን የምንቀረው? አኩርፌዋለሁ ብለን እኮ ነው የምንቀረው አይደለ ወገኖቼ? አኩርፈነው ብንመጣ ይሻላል። ከእግዚአብሔር ጋር ግንኙነታችን ሰላማዊ የሚሆነው የምንፈልገው እስከሆነ ድረስ ነው። ወገኖቼ የምፈልገው ለምን አልሆነልኝም ስትሉ የሚፈልገውን አድርጌያለሁ ወይ በሉ። እሺ ለምን አላለኝም ስትሉ እሺ ብዬዋለሁ ወይ ብላችሁ ራሳችሁን ጠይቁ። ስለዚህ ዛሬ እንደዚህ ያለ ጨቅጫቃ ጸሎት እየቀረ ነው። ጌታ ዳግመኛ ሲመጣ እንዲህ ያለው እምነት ያጣል ማለት ነው። 52ኛ ቀራጩና ፈሪሳዊው። ቀራጩና ምን ፈሪሳዊው ሉቃስ 18 ከቁጥር 9 እስከ 14። ቀራጩን ታስታውሳላችሁ፣ ፈሪሳዊውን ቀራጩ እንኳን አንተን ነው ማደሪያህን ሰማይን ማየት አልችልም ማለት። ፈሪሳዊ ደግሞ አይኑ ወደ ሰማይ አንጋጦ እኔ በሳምንት 2 ቀን እጾማለሁ። እውነት ነው ሐሰት? ማክሰኞና ሐሙስ ይጾማል። ትክክል ነው። ከማገኘው ሁሉ አስራት አወጣለሁ። እውነት ሐሰት? እውነት ነው። ከጤና አዳምና ከእንስላል ሳይቀር ነው አስራት የሚያወጡት። እንደዚህ ቀራጭ ስላላደረከኝ አመሰግንሃለሁ። ልክ ነው። እንደ ቀራጩ አይደለም። ስለዚህ ይህ ሰው ምንድነው እያለ ያለው? እግዚአብሔር ሆይ የኔ ዕዳ አለብህ እያለው ነው ያለው። ቀራጩ ደግሞ እኔ ዕዳህ ነኝ እባክህ ቻለኝ እያለ ነው ያለው። ፈሪሳዊው ተኮንኖ፣ ቀራጩ ደግሞ ጸድቆ ተመለሰ። ያለን ነገር እንደሌለን የሚሆነው ስንመካበት ነው። የሌለን ነገር ያለን የሚሆነው ትሁት ስንሆን ነው። ትሁት ስንሆን ነው። 53ኛ የስንዴ ቅንጣት የዮሐንስ ወንጌል ምዕራፍ 12 ቁጥር 24። 52ኛ የበጎች በር 54። እሺ 54 የበጎች በር ዮሐንስ ወንጌል ምዕራፍ 10 ቁጥር 7። አንዱን ምሳሌ ዛሬ እንጀምር። ዝርዝሮቹን ካየን ማገላበጥ ትችላላችሁ። አንዷን ምሳሌ እስቲ የምድር ጨው እናንተ የምድር ጨው ናችሁ። ጨው አልጫ ቢሆን ግን በምን ይጣፍጣል? ወደ ውጭ ተጥሎ በሰው ከመረገጥ በቀር ወደፊት ለምንም አይጠቅምም። እናንተ የምድር ምንድን ናችሁ? ጨው ናችሁ። እኛ የምድር ጨው ከሆነ ምድሩ ምንድነው ማለት ነው? አልጫ ነው ማለት ነው። አልጫ ነው። የሚጥም ነገር የለውም። የሚጣፍጥ ነገር የለውም። ለዚህ ደግሞ ዜናችሁን መክፈት ነው። ሁል ጊዜ መርዶ ነው። ሁል ጊዜ ክፋት ነው። ጨው ብዙ አገልግሎት አለው በመጽሐፍ ቅዱስ ውስጥ። ጨው አንደኛ ለመስዋዕት መቀመሚያ ይውላል። መስዋዕት ሁሉ በምን ይቀመማል? በጨው ይቀመማል። ሁለተኛ ጨው ለመገበያያነት ወይም ለገንዘብነት ያገለግላል በድሮ ዘመን። ሶስተኛ ጨው ለፈውስ ያገለግላል። ቁስልን በጨው ማጠብ ፈውስ አለው። አራተኛ ጨው ለማዳበሪያነት ያገለግላል። የማዳበሪያ የምንለው ነገር በራሱ ጨው ጨው የሚል ነው። አምስተኛ ጨው ለምግብ ማጣፈጫነት እንደገና ለምግብ መጠበቂያነት ይውላል። ይህ ቋንጣው ይዘለዘልና በምንድን ነው የሚታሸው? በጨው ነው። እንዳይሸት ይረዳዋል። ብዙ ጊዜ እንዲቆይ ያደርገዋል። ጨው የምግብ መጠበቂያ ነው፣ የምግብ ዘበኛ ነው። ይሄ ብቻ አይደለም። ጨው የጦርነት መጠናቀቅን የሚያበስር ነው። በጥንት ዘመን ጦርነት ይካሄድና ድል ካደረጉ በኋላ ከተማይቱን ጨው ይዘሩባታል። ከዚህ በኋላ ጠላት አይብቀልብሽ ነው። ሰባተኛ ጨው ለቃል ኪዳን ያገለግላል። እናንተ የምድር ጨው ናችሁ። እናንተ የምድር ጨው ናችሁ። ወገኖቼ ጨው ዋጋው ትንሽ ነው፣ ግን ትልቅ ስራ ይሰራል። በምግብ ውስጥ ርካሹ ጨው ነው። ስጋው ከዛ በላይ ውድ ነው። ቅመሙ ከዛ በላይ፣ ቅቤው ከዛ በላይ፣ በርበሬው ከዛ በላይ፣ ጥሩ ሌላስ ምን አለ? ዘይቱ ከዚያ በላይ ውድ ነው። ውድ ነገሮች ግን ጣዕማቸውን እንዲያወጡ የሚያደርገው ርካሹ ጨው ነው። 14 መልእክታትን የጻፈው ደቃቃው ጳውሎስ ነው። ማነሳችሁ አይደለም ወገኖቼ፣ የልባችሁ ትልቅነት ነው የሚፈለገው። እናንተ የምድር ጨው ናችሁ። አይገርምም ወገኖቼ? ዮሴፍን ታስታውሳላችሁ። በጲጥፋራ ቤት ዘበኛ ሆኖ ጌታውን ያስባርካል። እኛ ሌሎችን ለመጥቀም ንጉስ መሆን አለብን ብለን ነው የምናስበው። አይደለም ወገኖች፣ እግዚአብሔር ከባረካችሁ ዘበኛም ሆናችሁ ጌታውን ታስባርካላችሁ። መልክዓ ምድሩ አይደለም ዋናው፣ እግዚአብሔር ባስቀመጠን ቦታ መገኘቱ ነው ዋናው። ጨው ከሁሉ ይስማማል። እናንተ የምድር ጨው ናችሁ፣ ከሁሉ ተስማሙ፣ ከሁሉ ጋር በሰላም ኑሩ ማለት ነው። ጨው ከዘይቱ፣ ከቅቤው፣ ከበርበሬው፣ ከስጋው፣ ከሽሮ፣ ካልጫው፣ ከቀይ ወጡ ጋር ይስማማል ይስማማል። ለምን የሚስማማ ይመስላችኋል? ራሱን አሟምቶ ነው ህብረት የሚያደርገው። እኔነትን ከጣልን ከሁሉ ጋር በሰላም መኖር እንችላለን። ያበጠ ነገር ካለ ነው ችግሩ። ወገኖቼ ጨው ጨው ካልሆነ ለምን ይሆናል? እስቲ ለቤት መስሪያ እንደው ጡብ መሆን ይችላል? አይችልም፣ አይችልም። እንደው ለድንበር መከለያስ መሆን ይችላል እንዴ? አይችልም። ለመሬት ንጣፍ መሆን ይችላል እንዴ? አይችልም።
ስለዚህ ጨው መሆን የሚችለው ጨው ብቻ ነው። አማኝ መሆን የሚችለው አማኝ ብቻ ነው ወገኖች። ክርስቲያንነታችንን ካልጠበቅን ወገኖቼ ማህበራዊ ተቀባይነታችንን ጭምር ነው የምናጣው። ለካ ክርስቲያንነታችን ለእድሩም ለዕቁቡም ክብር ነው፣ ክብር ነው ወገኖቼ። በማይመለከት መጠጥ ቦታ ላይ እኮ ክርስቲያን የሚባለው ሰው አማኝ የሚባለው ሰው ሲመጣ ይሄ እኮ ድሮ ቄስ ነበርኩ እኮ ይላል ነው የሚባለው። ዜግነት ቀይሯል። ለምንድን ነው ጠቅልለው የማያስገቡት? ሁለተኛ ዜጋ አድርገው የሚቀበሉት ለምንድን ነው? አብሮ እየጠጣ ነው። እነሱ ወንበር ላይ ተቀምጧል፣ ግን አያምኑትም። ወገኖች ክብራችሁ ያለው ሰዎችን በመምሰል ውስጥ አይደለም፣ ላመናችሁበት በመኖራችሁ ነው። በመኖራችሁ ነው። ወዳጅ አይደለም ጠላት ያከብራችኋል። ጠላት እንኳን የሚያከብራችሁ በጽናታችሁ ነው። ጨው ጨው ለመሆን ሁለት ነገሮችን አልፏል። የመጀመሪያው ምን ይመስላችኋል? መንጠፍጠፍ ነው። ጨው ጨው ለመሆን መንጠፍጠፍ አለበት። ብዙ የጨው ስፍራዎችን ልብ በሉ፣ የጨው ስፍራዎች ባለፉት ሺህ ዓመታቶች ውስጥ ምን ነበሩ? ባህር ነበሩ። ተንጠፍጥፈው ነው ጨው የሆኑት። ዛሬም ስሜቱ ካልተንጠፈጠፈ፣ አለው አለው የሚለው ባይነቱ ካልተንጠፈጠፈ፣ ስጋዊነቱ ካልተንጠፈጠፈ ጨው መሆን አይቻልም። ጠፈፍ ያለ ልብሱ እንኳን ይለበሳል አይደለም? እንደ ጠፈፍ ያለ ክርስቲያን ያስፈልጋል ወገኖቼ። ዛሬ ሁሉ ልጅ እየሆነ ነው ያለው። ሁሉ ስሜታዊ ነው እየሆነ ያለው። ጠፈፍ ያለ ለመንቀፍ ሳይሆን ለማድነቅ የሚቸኩል፣ ጠፈፍ ያለ የትኛው ነው እንከኑ ሳይሆን የትኛው ነው ሙላቱ የሚል ጠፈፍ ያለ ክርስትና ያስፈልጋል። ገንዘብ የሚመጣው በ20 ዓመት፣ ልብ የሚመጣው በ40 ዓመት ይባላል። ገንዘቡ ካለቀ በኋላ ብዙ ሰው ይባንናል ቆይቶ፣ ግን ከከሰረ በኋላ። ጨው ጨው ለመሆን አሁንም መሟሟት አለበት። በአንኳርነቱ ምን መሆን አይችልም፣ ጨው መሆን አይችልም። አንኳር ጨው ሲገጥመን አውጥተን ነው የምንጥለው፣ አውጥተን ነው የምንጥለው። መሟሟት ምንድን ነው? እኔነትን መጣል ያስፈልጋል። እኔ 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 እንደሚመስለኝ፣ እንደኔ ግንዛቤ፣ እንደኔ መረዳት፣ እንደኔ ልምምድ፣ እንደ እግዚአብሔር ቃል መሟሟት ያስፈልጋል። መሟሟት ያስፈልጋል። ሰውየው ጌታ ተገለጠለትና ልጄ ሆይ አለው። አቤት። ልልክህ ነበር አለው። ጌታ ሆይ ታዲያ ላከኝ አለው። ግን ትልቅ ሆንክብኝ አለው። ማንኛችሁም የተከመረን ሰው አትልኩ። ስትጠሩት አቤት የሚል ሰው ዘላለም ባያደርግልኝ እኔ ደስተኛ ነኝ። ሲጠሩት አቤት ሲልኩት ወዴት የሚል ሰው የሚያጠግብ ሰው አለ። እግዚአብሔር ትልቅ ሰውን አይልክም፣ ትሁት ሰውን ነው የሚልከው። እግዚአብሔር እንዲልካችሁ ወገኖቼ እውቀታችሁ፣ ቅድስናችሁ፣ ችሎታችሁ ምንም እሱ አይደለም፣ ትህትናችሁ ትህትናችሁ። እግዚአብሔር ከእናንተ የሚፈልገው እሺ ባይነትን ነው። አንድ አምባሳደር ለአምባሳደርነት ሲጠራ ስለ ቤቱ ስለ መኪና እኮ አይደለም የሚያስበው፣ እሺ ስለማለት ነው የሚያስበው። ሌላው ድርሻ የማን ነው? የመንግስቱ ነው። ለክብሩ ሲል ያሟላችኋል እሱ። እናንተ የምድር ጨው ናችሁ ሲል ምን ማለት ነው? አንደኛ ቁስልን የምትፈውሱ ናችሁ ማለት ነው። ብዙ የቆሰለ ሰው አለ አይደለ ወገኖቼ? በወዳጅ ጦር ተወግቶ ብቻ እንዳይመስላችሁ፣ በራሱ ስህተት ተወግቶ የቆሰለ ብዙ ሰው አለ። ወደ ዓለም ወጣ ብትሉ እኔ አልድንም የሚሉ ብዙዎች ናቸው።
የሚያድን አምላክ እንኳን እንዳላቸው የማያውቁ፣ የእኔ ኃጢአት ስርየት የለውም ብለው የሚያስቡ ብዙ ሰዎች አሉ። እናንተ የምድር ጨው ናችሁ፣ ያዘነውን የምታረጋጉ፣ የባከነውን የምትሰበስቡ። አንድ ቃል አቁሟችሁ አያውቅም። አንድ ቃል አውሏችሁ አያውቅም። አንድ ቃል ስትናገሩ ሰዎቹ ይቆማሉ ማለት ነው። አንድ ቃል ስትናገሩ ሰዎቹ ይፈወሳሉ ማለት ነው። እናንተ የምድር ጨው ናችሁ። ሁለተኛ ጨው የሚያጣፍጥ ነው ብለናል። እናንተ የምድር ጨው ናችሁ ማለት የሰውን ኑሮ የምታጣፍጡ ናችሁ። ትምህርታቸው አልጫ አልጫ የሆነባቸው ሰዎች አሉ። ትዳራቸው አልጫ አልጫ የሆነባቸው፣ ሀብታቸው አልጫ አልጫ የሆነባቸው ሰዎች አሉ። እነዚህን የምናጣፍጥ እኛ ነን። ወገኖቼ ካጣ ሰው በላይ ያለውን ያላወቀ ብዙ ሰው አለ። እኛንን የምናስታውሰው፣ እኛንን ያለውን የምናስቆጥረው የምድር ጨው ስለሆነ ነው። ሶስተኛ ነገሮች እንዳይበላሹ የምንጠብቅ ነን። የቤተ ክርስቲያን አንድነት፣ የአባቶች ክብር፣ የአገልጋይነት ዋጋ፣ የቤተሰብ ህብረት እንዳይናጋ የምንጠብቅ ነን። ለምን ስንል የምድር ምን ስለሆነ? ጨው ስለሆነ፣ ጨው ስለሆነ። አራተኛ ፍሬ እንዲያፈሩ የምናግዝ ነን፣ እንደ ማዳበሪያ ነን። ሰዎች ፍሬ እንዲያፈሩ ከምናግዝበት ነገር አንዱ መልካምነታቸውን በመንገርም ነው። ይሄ ጥሩ ነገር አለ በማለት ነው። በሁለተኛው ቀን አብዝተው ይመጣሉ። ነቅፎ መጀመር የእግዚአብሔር መንግስት የማስተማር ዘዴ አይደለም። እግዚአብሔር አድናቂ ነው። ይሄ እንዳለ ምን እላለሁ የሚለው አውቃለሁ ነው የሚለው። እግዚአብሔር ያለንን ነው መጀመሪያ የሚናገረው። ከዛ የሌለንን ይናገራል። ከዛ መፍትሄውን ይናገራል። ከዚያ በኋላ ሽልማቱን ነው። የምድር ጨው የምንሆነው አንደኛ ለእኔነት በመሞት ነው። ምክንያቱም እናንተ የምድር ጨው ናችሁ ተብሎ የተነገረው አንቀጸ ብፁዓን ከታወጀ በኋላ ነው። እናንተ የምድር ጨው ናችሁ ያለው የብፁዓንን አንቀጽ ከተናገረ በኋላ ነው። በመንፈስ ድሆች የሆኑ ብፁዓን ናቸው፣ የእግዚአብሔር መንግስት የእነርሱ ናትና፣ የሚያዝኑ ብፁዓን ናቸው ይጽናናሉና፣ የዋሆች ብፁዓን ናቸው ምድርን ይወርሳሉና ካለ በኋላ አንቀጸ ብፁዓንን የምንፈጽመው ጨው በመሆን ነው። ስለዚህ ጨው የምንሆነው አንደኛ ለእኔነት በመሞት ነው። ለእኔነት በመሞት ነው። እኔ የሚል ቋንቋ በጣም ከባድ ቋንቋ ነው ወገኖች፣ በጣም ከባድ ቋንቋ። እየበሰልን ስንመጣ ከምንፈራው ቋንቋ አንዱ ነው እኔ የሚል ቃል። በዓለም ላይ ስንት ሰዎች አሉ ቢባል ሰውየው ሶስት አለ ይባላል። እነማን ናቸው ቢባሉ እኔ፣ እኔና እኔ አለ ይባላል። እኔ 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 ነው። ስልኩን ስትሰሙ እኔ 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 ስልኩ ላይ እኔ እኔ ነው የሚበዛው። ለእኔነት መሞት፣ ትዕቢትን ኩራትን መቅበር። ወገኖቼ ትዕቢት እኮ ስጋት ነው። ባላችሁ ነገር ከታበያችሁ አስግቷችኋል ማለት እኮ ነው። ተማምናችሁ ከያዛችሁት ምን ያስጨንቃል? ምን ያኮራል? ወገኖቼ መወጠር እኮ መጨነቅ ነው። ምን ያስጨንቃል? ለእኔነት መሞት። ሁለተኛ ሐዘናችንን መገደብ። ሐዘናችንን መገደብ። ብዙ ምሬቶች አሉብን። ኑሯችንን በሚመለከት ባልተሳኩ ነገሮቻችን፣ በጤንነት ጉዳዮቻችን፣ በቤተሰቦቻችን ውስጥ ባለው ሰንሰለታማ ችግር ብዙ ሐዘን አለብን። ብዙ ሐዘን፣ ሐዘናችንን መገደብ አለብን። አንዲት ከዓመታት በፊት ስትናገር እንደው እናቴን ካላየህልኝ ተባባልና ሄድን።
እኚህ እናት በየጠዋቱ ተነስተው ቢያንስ ለአንድ ሰዓት ተኩል ያለቅሳሉ። ለቅሷቸውን የሚጀምሩት ከጎንደር ንጉሥ ከነበሩት ከአጼ በካፋ ጀምረው ነው። ከዚያ በኋላ የአድዋውን ጦርነት ያነሳሉ። ከዛ የማይጨው ደግሞ ያለቁትን በ5 ዓመት የረገፉትን በአርበኝነት፣ ከዛ በ1953 ደግሞ መፈንቅለ መንግስቱ ንዋይ ስለፈጃቸው፣ ከዚያ የእቴጌ መነን ሞት በ1955፣ በ66 የደርጉ ጋር ይደርሱና እስካሁን አድርገው እንባቸው እንደዚህ ጥብ አድርገው ሲረጩ ይረካሉ። ሰይጣን የሚያስታጥቀን የሐዘን ዋጋ አለ። እኔ አጼ በካፋን በታሪክም ብዙም አላገኘኋቸውም። 300 ዓመት ወደ ኋላ መልሶ ሊያስለቅሳችሁ ይችላል። ሐዘን ሱስ ይሆናል። ችግር መስማት አንዳንድ ጊዜ ሱስ ይሆናል። አብሮ ማልቀስና መላቀስ መፈለግ። ብዙ የጸሎት ፕሮግራሞች አሉ ሲባል መጀመሪያ ሶፍት ገዝተው የሚገቡ አሉ። ጥሩ ነው እግዚአብሔር ፊት ማልቀስ። አንዳንዴ ግን ማልቀስ ሱስ ይሆናል። ሐዘናችን ገደብ ሊኖረው ይገባል። እግዚአብሔር ከለከለ፣ በቃ ከለከለ፣ ባለስልጣን ነው። ዝርዝሩን ለኛ መንገር የማያስፈልገው እንኳን ይግባኝ ልንጠይቅበት መስማማት አለብን ከእግዚአብሔር ጋር። የክርስቲያን መሆን ማለት እኮ ምንም ነገር ጥያቄ እንዳይሆንብን ኢየሱስ ክርስቶስ መልሳችን መሆኑ ነው። ምንም ነገር ምንም ነገር ራሳችንን ሁኔታን መቀበል፣ ይሄ እኮ ነው እረፍት ማለት። አለ ጥያቄ መኖር ማለት አይደለም። ጌታ መልሴ ነው ብሎ ማረፍ ነው። ሐዘንን መገደብ። የምድር ጨው የምንሆነው በዚህ ነው ወገኖች። ምሬት ካለን በውስጣችን ጨውነታችን ሊገለጥ አይችልም፣ አይችልም። ሶስተኛ የዋህነት ነው። የዋህነት ነው። የዋህነት የሁለት ነገር ድብልቅ ነው፣ የእውቀትና የርኅራኄ። እውቀትና ርኅራኄ በአንድነት ሲቀላቀሉ የዋህነት ይሆናል። ብዙዎቻችን የዋህነትን የምንተረጉመው ጅልነት ብለን ነው። ፍጹም ጅልነት አለማወቅ ነው። ጅልነት በውስጡ ያለው ርኅራኄ ራሱ አይታወቅም። የርኅራኄና የእውቀት የዋ የዋ የሚሆነው ስላልገባው አይደለም፣ ገብቶት ዓለምን ንቆት ነው። እነሱ ምድር ምን ይላሉ? ይወርሳሉ፣ ሁሉን ይማርካሉ እኮ ማለት ነው። አራተኛ የምድር ጨው የምንሆነው ጽድቅን በመናፈቅ ነው። ልብ አድርጉ። ካልተጠማን እማንረካቸው ነገሮች አሉ። አንዱ ጽድቅ ነው። ጌታ ሆይ መቼ ነው ኑሮዬ እንደ ቃል አገልግሎቴ እንደ ቃል የሚሆነው መቼ ነው? እግዚአብሔር ይህንን ጥማት ያረካል። እግዚአብሔር ይመስገን። እግዚአብሔር ይህንን ጥማት ያረካል። የምድር ጨው የምንሆነው አሁንም በምህረት ነው። የሚምሩ ብፁዓን ናቸው ይማራሉና። ምን ማለት ነው መማር ማለት ወገኖቼ? በረሃብ የታሰረውን ሰው በቸርነት መፍታት እኮ ነው። መፍታት ነው። ለአንድ ሰው ዛሬ ለድሃ ቁርሱን ስትሰጡት በእድሜው ላይ አንድ ቀን ጨመራችሁለት፣ የአንድ ቀን አሻራ አሳረፋችሁለት ማለት ነው። ስድስተኛ በልበ ንጹህነት ነው። ልባችንን ንጹህ ማድረግ ያለብን ለሰላማችን ብቻ አይደለም፣ እግዚአብሔርን የምናይበት መነጽርም ስለሆነ ነው። እግዚአብሔርን ከየትኛውም ስህተታችን በላይ የልባችን ክፋት ነው የሚያውቀው። እግዚአብሔር የሚያየው ምንን ስለሆነ? ልብን ስለሆነ፣ ልብን ስለሆነ። በእውነት የብዙዎቻችን ልብ ጥሩ ጥሩ ደን ነው፣ ደን እየተመናመነ ነው አይደለ? የኛ ልብ ግን ዛሬም ጥቅጥቅ ጫካ ነው፣ ጥቅጥቅ ጫካ ነው። ልባችንን አስቀምጠን ነው አፋችን የሚጫወተው። እግዚአብሔር ይህን አይወድም፣ አይወድም ወገኖች፣ አይወድም። ዛሬ ትልልቅ ሽንገላዎች ያሉት በእግዚአብሔር ቤት መሆኑ ያሳዝናል። በእውነት አምላክ ፊት መሸነጋገል፣ እወዳችኋለሁ፣ እወድሃለሁ እንላለን። በእውነት ከሆነ መነገር አለበት። ሰውየው ካልነገር ነው በምን ያውቀዋል? ግን አለመውደድን ለመሸፈን እወድሃለሁ ማለት ስህተት ነው።
አንድ እኮ መፍትሄ አለ። ጌታ ሆይ ወንድሜን እንደወደው እርዳኝ ብሎ መጸለይ። ሰባተኛ ማስታረቅ ነው። የሚያስታርቁ ብፁዓን ናቸው የእግዚአብሔር ልጆች ይባላሉ። አይገርምም ወገኖቼ? የእግዚአብሔር ልጅ ኢየሱስ ክርስቶስ ሰማይና ምድርን ሰውና እግዚአብሔርን አስማማ፣ አገናኝ፣ አስታረቀ። እኛም የእግዚአብሔር ልጆች የምንባለው በማስታረቅ ነው። የተራራቁትን በማቀራረብ ነው። ዛሬ ግን ወገኖቼ እንደሚባለው ሁል ጊዜ በሰውና በሰው መካከል ግንቦች በብዛት ይሰራሉ፣ ድልድዮች ግን አይሰሩም። የሚለያዩ ግንቦች በትጋት ይገነባሉ። አንድ የሚያደርጉ የሚያገናኙ ድልድዮች ግን በትጋት እየተሰሩ አይደለም። ማስታረቅ አለብን፣ ማስታረቅ አለብን ወገኖቼ። አንድ ቃል ልጨምርላችሁ፣ ድፍረት ካልሆነ ሲጣሉ የማታስታርቋቸው ከሆነ እባካችሁ ሰርግ አትብሉ፣ ዕዳ ነው። ሰርግ እኮ የሚያበሏችሁ ኑሯችን ሲናጋ ያስታርቁናል እኮ ብለው ነው። አለበዛማ አሞራ ሆኖ መቅረት እኮ ነው፣ በልቶ መቅረት። ሰርጉን ያየ እልል ያልንለት ሰው ሲል የማንደርስለት ከሆነ ተገቢ አይደለም፣ ተገቢ አይደለም። ዛሬ የሚያስታርቅ የለም። ሆድ ብሷ ስትናገር ይሄን ችለሽ ነው የኖርሽው፣ ደህና ነሽ፣ ፊትሽም ማዲያትም ምንም የለው፣ እንደ በጣም ጎበዝ ነሽ አትመስልም፣ በጣም ጎበዝ ነህ ነው የምንለው ወገኖቼ። ሁሉ የትኛውም 50 ዓመት በትዳር ኖርን ሲባል ሳይናጋ አይደለም፣ እየቻሉ ነው። እኔ ከራሴ ጋር የምኖረው ራሴን ታግሼው ነው እንጂ ሁሌ ከኔ ጋር አንድ ስለሆነ አይደለም። ሰው እግዚአብሔር ካልረዳው አንዱ ሰው ራሱ የአምባጓሮ ከተማ ነው። እግዚአብሔር ነው አንድ የሚያደርግ ወገኖቼ። ደግሞ ቃሉ ሰው አባትና እናቱን ይተዋል ከሚስቱም ጋራ አዎ አንድ ይሆናሉ ይላል አይደል? ሆኑ እኮ አይልም፣ ይሆናሉ። ሂደት ነው፣ ሂደት ነው። እስከ እድሜ ልካቸው አንድ ላይ ሆኑ ይችላሉ። እግዚአብሔር እየቀረጸ እየቀረጸ ነው አንድ የሚያደርጋቸው። ልትጣሉ ትችላላችሁ። ክርስቲያን አይጣላም፣ ይጣላል፣ ግን አይጠላላም። መጣላት እርቅ አለው፣ መጠላላት ግን እርቅ የለውም። ስምንተኛ ስለ ጽድቅ በመሰደድ ነው የምድር ጨው ምን ሆነው። በእስጢፋኖስ ሞት ማህበረ እስጢፋኖስ ተበተነ። በዚህ ምክንያት የአሕዛብ ሀገሮች ሁሉ በፍጥነት ምን ሰሙ? ወንጌል ሰሙ። ስደታችን ራሱ የምድር ጨው ምን ሆነበት ነው። ዛሬ እንደ ጉዳት የምንቆጥረው ስደት የምድር ጨው ምን ሆነበት ነው። በእውነት የምድር ጨው ያደርገን እግዚአብሔር። ዘመናችሁን፣ እድሜያችሁን፣ ምኞታችሁን፣ ውጥናችሁን ሁሉ ይባርክ። እግዚአብሔር ቤታችሁን፣ ጓዳችሁን ሁሉ ይቀድስ። አቤቱ አምላካችን እግዚአብሔር እናመሰግናለን ስለሰጠን ስለዚህ ደገኛ ሰዓት በሰማይና በምድር ክብር ምስጋና ለአንተ ይሁን። አቤቱ ልጆች ይኸው በፊትህ አሉ። በሰማያዊና በምድራዊ በረከት አቤቱ ባርካቸው፣ ቀድሳቸው። ዘመናቸው ሁሉ ማትረፊያ ያለበት ይሁን። እንደ ቸርነት የምድር ጨው እንድንሆን፣ ለብዙዎችም ሕይወት ደግሞ ማጣፈጫ እንድንሆን፣ ለጎረቤቱ ለትዳሩ ሁሉ ጣዕም እንድንሆን ጸጋህን አብዛልን። በአንድ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ለአንተ ይገባሃል። ከመንፈስ ቅዱስም ጋር ትክክልም ይሆን ዛሬም ዘወትርም ለዘላለሙ